እንኳን በሰላም ወደዚህ ቤተክርስቲያን በሰላም መጣችሁ። አባቶቻችን፣
እናቶቻችን
እና ወጣቶች፣
ህፃናት፣
በዓለም ዙሪያ የምትገኙ፣
በስራው ቅዱሳን፣
በኃይሉ ኃያላን፣
በጽድቁ አጽድቆ
ከጨለማ
ወደሚደነቅ ብርሃን፣ ወደ ነጻነት፣ ወደ ክብር፣ ወደ መታሰብ፣
ከባርነት ከውድቀት ከመረሳት ከኃጢአት ወይም ከጥል መንግስት
ወደ ፍቅሩ መንግስት
በሚገርም ርኅራኄው በፍቅሩ ጥልቀት
በቸርነቱ ብዛት በምህረቱ ስፋት
ያፈለሰንን የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት የመታሰቢያ በዓል ለማክበር የእግዚአብሔር ክብር ወደማይቋረጥበት ወደ ቤተክርስቲያናችን ወደ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን እንኳን በሰላም በጤና በደህና መጣችሁ እያለ
ዛሬ ብዙ አስደሳችና አስተማሪ ፕሮግራሞችን አዘጋጅተናል። እስከ ፕሮግራማችንም ፍጻሜ ከኛ ጋር ይሁኑ።
ህፃናት መዝሙራቸውን ያቀርቡልናል። ወደ እነሱ እናልፋለን።
እንኳን ለገና በዓል በሰላም አደረሳችሁ እያልኩ መዝሙር በቀጣይ እንዘምርላችኋለን። ልጆች ተወለደ የሚለውን መዝሙር ታውቁታላችሁ?
አዎ።
እስኪ አንድ ላይ እንዘምር። ተወለደ ጌታ ተወለደ፣ ስጋ ለብሶ ከሰማይ ወረደ፣ እናመስግን እንዘምር በእልልታ፣ በበረት ውስጥ ተወለደ ጌታ። ተወለደ
ጌታ ኢየሱስ ተወለደ፣
የዓለም ብርሃን
ተወለደ፣
ለኛ ብሎ
ተወለደ፣
ተወለደ ጌታ ተወለደ፣ ስጋ ለብሶ ከሰማይ ወረደ፣ እናመስግን እንዘምር በእልልታ፣ በበረት ውስጥ ተወለደ ጌታ።
ልጆች ሂዱ ተናገሩ የሚለው መዝሙር ታውቁታላችሁ? በሉ አብረን እንዘምር።
ሂዱ ተናገሩ ለሰዎች በተራራ በሸለቆ፣ ሂዱ ተናገሩ ለሰዎች ኢየሱስ ተወልዷል። ሂዱ ተናገሩ ለሰዎች በተራራ በሸለቆ፣ ሂዱ ተናገሩ ለሰዎች ኢየሱስ ተወልዷል።
እንዴ ጓደኞቼ፣ ሕፃን ተወልዷል የሚለውን መዝሙር ታውቁታላችሁ?
እስኪ አንድ ላይ ቆመን ዘምረው። እናንተም ከይቅርታ ጋር ቁሙልን። ሕፃን ተወልዷል በቤትልሔም፣ ቤትልሔም ደስ ይበልሽ ኢየሩሳሌም፣ ሃሌሉያ ሃሌሉያ። እናቱ ማርያም ብፅዕት ድንግል ናት፣ ድንግል ናት፣ አባቱማ በሰማያት፣ ሃሌሉያ ሃሌሉያ። ሰብአ ሰገል መጥተው ሰውለት ሰውለት፣ ዕጣን ከርቤም ወርቅም ሰጡት፣ ሃሌሉያ ሃሌሉያ። ሕፃን ተወልዷል በቤትልሔም፣ ቤትልሔም ደስ ይበልሽ ኢየሩሳሌም፣ ሃሌሉያ ሃሌሉያ። እናቱ ማርያም ብፅዕት ድንግል ናት፣ ድንግል ናት፣ አባቱማ በሰማያት፣ ሃሌሉያ ሃሌሉያ። ሰብአ ሰገል መጥተው ሰውለት ሰውለት፣ ዕጣን ከርቤን ወርቅም ሰጡት፣ ሃሌሉያ ሃሌሉያ። ስላዳመጣችሁ እናመሰግናለን።
እንኳን ለመድኃኒታችን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ይህንን የልደት በዓል ደግሞ ምክንያት በማድረግ ህፃናቶችን አሁን የጥያቄና መልስ ውድድር ይኖራቸዋል። ይህንን ጥያቄና መልስ ደግሞ የሚወዳደሩልን እነዚህ ናቸው። ራሳቸውን ያስታውቃሉ። ስምሽ ማን ነው?
እኔ ሀኒ ጌትነት ይባላል ስሜ።
ስንተኛ ክፍል ነሽ?
Prep።
ለምንድን ነው ዛሬ እዚህ የመጣሽ?
የኢየሱስን ልደት ለማክበር።
ጎበዝ። ስምህ ማን ነው?
ፍቅር።
ስንተኛ ክፍል ነህ?
አንድ።
ለምንድን ነው ዛሬ እዚህ የመጣው?
የኢየሱስን ልደት ለማክበር።
ስምህ ማን ነው?
ይስሐቅ ዋሲሁን።
እሺ፣ ስንተኛ ክፍል ነህ?
2።
እሺ፣ ዛሬ ለምንድን ነው እዚህ የመጣው?
ኢየሱስ ክርስቶስ ልደት ለማክበር።
እሺ፣ ጥያቄ እንጠይቃቸዋለን። በመጀመሪያ ሀኒ ጌትነትን እንጠይቃታለን። ኢየሱስ የት ነው የተወለደው?
በግ ምናምን ያለበት ቦታ።
ኦ፣ ሀኒ እንግዲህ በግ ምናምን ያለበት ቦታ ብላ መልሳለች። እሺ ቅዱስ፣ ኢየሱስ ለአንተ ማን ነው?
አባት።
እሺ፣ ኢየሱስን ምን ብለህ ትገልጸዋለህ?
ወደዋለሁ።
እሺ፣ ቅዱስን እንጠይቀዋለን። ኢየሱስ የት ነው የሚኖረው?
ሰማይ።
ሰማይ ነው የሚኖረው። እሺ፣ በቀጣይ ሀኒን ደግሞ እንጠይቃታለን። ኢየሱስ ከመወለዱ በፊት ለማርያም ሄዶ የምስራቹን የገለጸለት መልአክ ማን ነው?
ገብርኤል።
እሺ፣ ሀኒ በትክክል መልሳለች። ቅዱስ ገብርኤል ብላለች። እና በቀጣይ ደግሞ እሺ፣ ሰባ ሰገዶቹ ለኢየሱስ ክርስቶስ ሲሰግዱለት ምን አይነት ስጦታ ይዞለት ነው የሄዱት?
ዕጣን፣ ከርቤ።
እሺ፣ በትክክል መልሰዋል። ዕጣን፣ ከርቤ፣ ወርቅ ነው ይዞለት የሄዱት። እና እሺ፣ ኢየሱስ ለምን ተወለደ?
ለኛ ብሎ እንደተወለደ።
እሺ፣ ለኛ ብሎ ነው የተወለደው ብሏል። እሺ፣ ኢየሱስ ክርስቶስ እንደገና ይህንን ጥያቄ ሀኒን እንጠይቃታለን። ኢየሱስ ክርስቶስ ለምን ተወለደ?
እኛን ሊያድን።
እሺ፣ እኛን ሊያድን ብላለች። እንግዲህ ክርስቶስ የተወለደው የእኛን ኃጢአት ሊሽርልን ነው። እና ኢየሱስን ምን ያህል ትወደዋለህ?
በደንብ።
በደንብ ስትል ምን ያህል እስቲ ግለጽ። ኢየሱስን ብታገኘው ምን ያህል እወድሃለሁ ትለዋለህ?
እቅፍ አድርጌ።
እሺ ቅዱስ፣ ኢየሱስን ብታገኘው ምን ያህል እወድሃለሁ ብለህ እንዴት ልገልጽለት ትችላለህ?
ውድድ ነው በጣም።
እሺ፣ ጥያቄና መልስ ውድድራችን በዚህ እናጠናቅቃለን። ስለሰማችሁን እናመሰግናለን። ከቀጣይ ፕሮግራማችን ጋር በጥሞና ተከታተሉ።
አመሰግናለሁ። እንኳን አደረሳችሁ። የግጥሜ ርዕስ ስለኛ ተወልዷል ነው። ከ2000 ዓመት በዛሬዋ ቀን ከኃጢአት ላድነን ቤዛ ሊሆነን በትንሿ ቤተልሔም በበጎች ግርግም በመንፈስ ቅዱስ ተወለደ ከማርያም። የምስራች የምስራች፣ ምስር ብላ እንዳትሉኝ፣ ምስር አይደል የሕይወት እንጀራ ሊያበላኝ ተወለደ ኢየሱስ የዓለም ሁሉ አዳኝ። የምስራቁ ኮከብ መንገድ ሲመራ፣ ዕጣን ከርቤው ሲገባ በተራ፣ በፊቱ ሊሰግዱ ለዚህ ሕፃን ጨቅላ፣ ተአምር ነው ድንቅ ነው የአምላኬ ስራ። የምድር ግፍ ሰቆቃ ሊደመሰስ ሊያበቃ ተወልዶ የሰላም አለቃ ይሄው ዛሬ አለን ሕይወት ተሰጥቶን የጌታ መወለድ መዳን ሆኖልን። ሉቃስ 2 ቁጥር 11 መድኃኒት ተወልዶላችኋልና አትፍሩ።
አሁን ደግሞ በመቀጠል choreography በደቀ መዝሙር ተማሪዎች ይቀርብልናል።
ታላቅ ምስራች ተሰማ ለነበርነው በጨለማ፣ አዳኝ ንጉሥ ተወለደ፣ ፍቅር ከሰማይ ወረደ። ታላቅ ምስራች ተሰማ ለነበርነው በጨለማ፣ አዳኝ ንጉሥ ተወለደ፣ ፍቅር ከሰማይ ወረደ። ታላቅ ምስራች ተሰማ ለነበርነው በጨለማ፣ አዳኝ ንጉሥ ተወለደ፣ ፍቅር ከሰማይ ወረደ።
ደስታ ለዓለም አዳኝ መጥቷል፣ ምድር ተቀበይው፣ ልባችሁን አዘጋጁ፣ ሰማይና ምድር።
ፍቅር ከላይ ወርዷል።
ክርስቶስ ልደት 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 ክርስቶስ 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 ክርስቶስ
ክርስቶስ ልደት።
ክርስቶስ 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 ክርስቶስ።
ክርስቶስ ልደት።
መልካም የኢየሱስ ክርስቶስ ልደት በዓል ይሁንላችሁ።
እስኪ አንዴ በጭብጨባ እግዚአብሔር ይባርካችሁ በሏቸው። በቀጣይ ደግሞ እኔ አንድ ነገር አነብላችኋለሁ። በጥሞና አዳምጡኝ። ርዕሴ የኔ ልጅ ይላል፣ ደብዳቤ ነው። ላታውቀኝ ትችላለህ፣ ነገር ግን እኔ ስለ አንተ ሁሉን አውቃለሁ። መቀመጥህንና መነሳትህን አውቃለሁ። የልብህንም ሐሳብ ገና ከሩቁ አስተውላለሁ። መሄድ መተኛትህን አጥርቼ አውቃለሁ። መንገድህን ሁሉ ተረድቻቸዋለሁ። ራስህ ላይ ያለው ጸጉር እንኳን ሳይቀር የተቆጠረ ነው። በእኔ አምሳል ተፈጥረሃል። የምትኖረውና የምትቀመጠው ያለኸውም በእኔ ነው። አንተ ልጄ ነህ። በማዕፀን ሳለ ሰራሁህ፣ አወቅኩህ። ከመወለድ በፊት ለየሁህ። እንደ እቅዴ አስቀድሜ የወሰንሁልህን አንተን መርጬሃለሁ። አንተን በስውር የተሰራህ አይደለህም። ለአንተ የተወሰነልህን ዘመናት በመጽሐፍ የተመዘገቡ ናቸው። የዘመንህን ልክና የመኖሪያ ስፍራ ዳርቻ ወስኜልሃለሁ። ግሩምና ድንቅ አድርጌ ፈጥሬሃለሁና በእናትህ ማኅፀን ውስጥ አበጅቼ ሰርቼሃለሁ። ከትውልድ ጀምሮ ያዳንኩህ እኔ ነኝ፣ የደገፍኩህ እኔ ነኝ። በማያውቁኝ ሰዎች መልካም ያልሆነ ምልከታ ተሰጥቶኛል። ነገር ግን እኔ ሩቅ የሆንኩ አምላክና ቁጡ አይደለሁም። እኔ የፍጹም ፍቅር መገለጫ ነኝ። ፍላጎቴ ፍቅሬን ያለ ልክ በአንተ ላይ መግለጥ ነው። ምክንያቱ አንተ ልጄ ነህ፣ እኔም አባትህ ስለሆንኩ ነው። ምድራዊ አባት ከሚሰጥህ በላይ እኔ አደርግልሃለሁ። ፍጹም የማልቀየር አባትህ እኔ ነኝ። በጎ ስጦታ፣ ፍጹም በረከት ሁሉ የተቀበልከው ከእኔ ነው። አቅራቢህ እኔ ነኝ። ፍላጎትህን ሁሉ አውቃለሁ። ለአንተ ያለኝ የወደፊት እቅድ በተስፋ የተሞላ ነው። ምክንያቱ በዘላለም ፍቅር ስለምወድህ ነው። ለአንተ ያለኝ መልካም ሐሳብ እንደ ምድር አሸዋ ቁጥሩ እጅግ ብዙ ነው። በአንተ ደስ ይለኛል። አንተ የተወደድክ ርስቴ ነህ። አንተ የማታውቀውንና የማይመረመረውን ነገር እገልጥልሃለሁ። በፍጹም ልብህ ብትፈልገኝ ታገኘኛለህ። በእኔ ደስ ይበልህ፣ የልብህን መሻት እሰጥሃለሁ። እንደ በጎ ፈቃዴ መፈለግና ማድረግን የምሰራ እኔ ነኝ። በመከራ ጊዜ አጽናኝህ፣ በፍጹም ሐዘንህ ጊዜ የቅርብህ እኔ ነኝ። እረኛ ለመንጋው እንደሚጠነቀቅ ስላንተ እጠነቀቃለሁ። አንድ ቀን እንባህን ሁሉ አብሳለሁ። የምድር መከራ ሁሉ ካንተ አርቃለሁ። ልጄ ኢየሱስን እንደምወደው አንተንም እወድሃለሁ። በኢየሱስ ፍቅሬን ለአንተ ገልጫለሁ። እርሱ ፍጹም የአምላክነቴ ምሳሌ ነው። እኔ ከአንተ ጋር ነኝ። ኃጢአትህ እንዳይቆጠርና በእኔ ዘንድ ቦታ ታገኝ ዘንድ ልጄ ኢየሱስ በበረት ተወልዶልሃል። እኔን ከአንተ ጋር ሊያስታርቅ ጥግ የሌለውን ፍቅሬን ሊገልጥልህ አንተ ከኔ ጋር እንድትሆን የምወደው አንድያ ልጄን ሰጥቻለሁ። ለአንተ የሰጠውን ይህን ትልቁን ስጦታዬን ከተቀበልክ እኔን ተቀበልከኝ ማለት ነው። እኔና አንተን ምንም ነገር አይለየንም። እስከ ዛሬ ባታውቅም አባትህ እኔ ነበርኩ። አሁንም እስከ ዘላለምም አባትህ እሆናለሁ። ጥያቄ፣ ልጄ ትሆናለህን? መልካም ጠባቂ አባትህ ሁሉን የሚችል አምላክ እግዚአብሔር። ከዚህ በመቀጠል ደግሞ ወጣቶች ድራማ ያቀርቡልናል። ወደ እሱ እንሄዳለን።
ለሕዝብ ሁሉ የሚሆን ታላቅ ደስታና የምስራች ለእኛ ለእረኞች የተናገረ ጌታ እግዚአብሔር ይባረክ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወለደልን። ይህን የክብር ጌታ፣ ይህን የክብር ንጉሥ በዓይኖቼ እስከምመለከተው ድረስ እጅጉን ጓጉቻለሁ።
ይገርማል፣ ይደንቃል እኮ። ዛሬ ምሽት ያየሁት በሕይወት ዘመን የማረሳው ነገር ነው። አሁን በዚች ኮከብ እየተመራን ጉዟችን ወደ ቤተልሔም እናቅና። መላእክትም እንደተናገሩት የእስራኤልን መጎብኘት የእግዚአብሔርን ምሕረት የገነነበትን መሲህ ከድንግል ማርያም በመንፈስ ቅዱስ የተጸነሰና የተወለደ እርሱ በግርግም ተኝቶ አሁን እናገኘዋለን።
ምንድን ነው ሰማይ ሰማይ እያያችሁ የምትሄዱት?
የምስራች ተበሰረልን።
እኮ የምን ምስራች?
በእረኝነት ቦታ በነበርንበት ጊዜ የእግዚአብሔር መልአክ ወደኛ ቀርቦ የጌታንም ክብር በዙሪያችን አበራ። መልአኩም ታላቅ ደስታና የምስራች ነግራችኋለሁና አትፍሩ፣ ዛሬ በዳዊት ከተማ መድኃኒት የሆነ እርሱ ክርስቶስ ተወልዶላችኋልና ሲለን እኛም ታላቅ ፍርሃት ፈራን። ድንገት ከመልአኩ ጋር የሰማይ ሰራዊት ነበሩ። እነሱም ክብር ለእግዚአብሔር በአርያም ሰላም በምድር ለሰው በጎ ፍቃድ ይሁን አሉ። መልአኩም ይህ ምልክት ይሁናችሁ፣ ሕፃኑም ከድንግል ተወልዶ በግርግም ተኝቶ ታገኛላችሁ አለ። እኛም በቤተልሔም የተወለደው ይህን ሕፃን ልናይ ይኸው በኮከብ ተመርተን እየሄድን ነው።
እናንተ እረኞች እንጂ የስነ ከዋክብት ተመራማሪዎች ናችሁን? የሚገርም ነው። ዓለም አንዴ ተፈጥራለች፣ እስራኤልም እንደ ሀገር ተመስርታለች። የምን መጎብኘትና እውነት ነው የሚሉት? አልተማሩም እንጂ ቢማሩማ ኖሮ ሰው ዘረመሉ ከሁለት ሰዎች ተገናኝቶ ሰው ይፈጠራል እንጂ እንዴት ከድንግል እውነት ይወለዳል? እኔ እንዲህ ያለ ነገር አይገባኝም። እውነት ማለት በሰዎች አስተሳሰብ ውስጥ ያለ እውነት እንጂ ከድንግል ማህፀን የሚወለድ ነገር አይደለም። እኔ አይገባኝም፣ አይገባኝም።
መሲህ ተወለደ ስትሉ ሰማው ልበል? ደግሞስ እስራኤል በመሲሁ መወለድ ምክንያት ተጎበኘች አላችሁ እንዴ? የኔ ሀገር እኮ በውበቷ ያሸበረቀች በስንት ቆንጆ የታደለች ነች። ደግሞስ ሰው በውበቱ ከሀብታምነት ወደ ድህነት መግባት ይችላል። ከድህነት ወደ ሀብታምነት ከፍ ማለት ይችላል። የበላነውን ፈልገን ከበላን፣ የመረጥነውን ጠጥተን፣ የሁሉ ፈለግነውን ነገር ካደረግን፣ ሰው በውበቱ ይሄን ሁሉ መስራት ከቻለ ታዲያ የመሲህ መወለድ ለምንድን ነው? ለማን ነው የሚመጣው ይህ መሲህ? እኔ እንዲህ አይነቱ ነገር አልገባኝም።
ያሰቡን ያላገኘ ልብ ሁሌም መንገደኛ ነው። አባቴም ኃጢአተኛና ሕጉን ስላላከበረ ተወግሮ ሞቷል። እኔም እልም ያልኩ አጭበርባሪና ሌባ ሰው ነኝ። ከዚህ ሁሉ ስቃይ ግን በዚች ገመድ ደህና ዛፍ ላይ ሄጄ ሲጥ ማለት መታነቅ፣ ከዚያም መገላገል። ግን እነዚህ እረኞች ሲያወሩት የሰማሁት ነገር አለ። በዚህ ጠብቄ ላረጋግጠው። ምክንያቱም እኔ እንደ ሌላው የምመካበት ምንም ነገር የለኝም። በዚህ ልጠብቃቸው።
የተናገረው ትክክል ነው። ተስፋ ለሌለው እንግዲህ ማን ተስፋ ይሰጣል? ስለዚህ ሁላችንም መሲሁ ለማን እንደተወለደ ጥያቄ ውስጥ ገብተናል።
ምገርም ነው። ዛሬ ደግሞ ምን ሰማው? መቼም ዘመን ሄዶ ዘመን በመጣ ጊዜ ሁሉ ጉድ ነው የምንሰማው። መሲሁ በመጽሐፍ እንደተጻፈ መሲሁ እንደሚመጣ አምናለሁ። ግን ጊዜው አሁን አይደለም። ይህ ለማሳት ነው። ደግሞ ላዩም በበረት ውስጥ በግርግም ይላሉ። መሲሁን ከንግስታት ወገን እንጂ ከተናቁት ወገን አንጠብቆ። ደግሞም እግዚአብሔር ምንም ቢያደርግ እኛ ሕግን ለምናከብር፣ ለምንጾም፣ ለምንጸልይ እንጂ ለእረኞች አይናገርም። አረ በጭራሽ ይህ ህዝቡን ለማሳት ነው። ስለዚህ ጉዳይ ከካህናት ጋር ተሰብስበን ማውራት አለብን። ይሄማ አይሆንም።
ተአምር ነው፣ ተአምር ነው። በመላእክት የተነገረን በትንቢት መጽሐፍ የተጻፈው እነሆ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ ተብሎ ይጠራል የተባለው መሲሁ ተወልዶ አይተነዋል፣ ሰግደንለትማል። በእውነት እስራኤል ተጎበኘች፣ ምሕረቱን ፈጠነላት። ሀብት ንብረት፣ ባዕድ አምልኮትና ሃይማኖት መከተል አበቃ። የዓለምን ጥበብና እውቀቷንም ሊያስንቅ እነሆ ከድንግል ተወልዷል። እኛም አይተናል፣ ሰግደንለታል።
እውነት ነው፣ መሲሁ ተወልዷል። አየነው፣ ደግሞም ሰገድንለት። ተስፋ ላጣው ተስፋ ሊሰጥ፣ ለኃጢአተኛው መኮነን፣ ለጻድቁ መጽደቅን ሳይሆን ፍቅሩን ብቻ ለማሳየት ከድንግል ማኅፀን ተወልዷል። ይህ ጌታ አይተነዋል፣ ደግሞም ሰግደንለታል። ላንተ፣ ላንቺ፣ ለሕፃን፣ ለአዋቂው፣ ለሀብታም ብሎም ለድሃ፣ ለቆንጆም ለመልከ ጥፉ ሕፃኑ በግርግም ተወልዷል።
ለነገሩ እኔም ብዙ ዓመታት እውነትን ስፈልግ ኖሬያለሁ። በጥልቅ ተመስጦ ውስጥም በመግባት እውነታን ተመራምሬ ተፈላስፌ ደረስኩባት ስል በሌላ ሊቅ ሐሳብ ሐሳቤ ውድቅ እየሆነ ባለመታከት ይህን እውነት ስፈልግ ኖሬያለሁ። በአቴና አደባባዮች ላይም ቢሆን ከብዙ ፈላስፎችና ሐሳባውያን ጋር ተከራክሬያለሁ። አንዳንዶቹ እውነት ማለት የምናየው ነገር ነው ሲሉ፣ ሌላኛው ጥግ ደግሞ እውነት ማለት የምንሰማው ነው ይላሉ። አንዳንዱ ደግሞ እውነት ማለት የምናይዘው የምንጨብጠው ነው ይላሉ። ግን ምን ዋጋ አለው? ሁሉም የሚፈርስ ነው፣ የማይጨበጥ እንደ ደመና ያለ ነው። ከሁሉም የደነቀኝ እነዚህን እረኞች ድንገት የስነ ከዋክብት ጠቢብ የሚያደርግ ምን ኃይል ወደቀባቸው? በአገሬ በግሪክ ብዙ የስነ ከዋክብት ጠቢባን አሉ። አንዳቸውም ግን በኮከብ እየተመሩ የሚፈልጉበት ቦታ አልደረሱ። ስለዚህ በሐሳቤና በእውቀቴ ሳይሆን ይሄንን ድንገት ጠቢብ የሚያደርገውን ኃይል በመከተል ተወልዷል ወዳሉት እውነት እኔም መሄድ አለብኝ። ወደዚህ እውነት እግር ጥሎኝ በመጣሁባት በዚች ምድር እግሮቼን አፍጥኜ ወደዚህ እውነት መሄድ አለብኝ። የሰገዱለትን ይህን እውነት እኔም ሄጄ ማየት አለብኝ። በሉ ይህን እውነት አሳዩኝ፣ እግሮቼንም ወደዛ አፍጥኑልኝ። የሰው አገር ሰው ነኝ፣ ጊዜ የለኝም።
እውነት እንደተናገራችሁት ይህ መሲህ ለቆንጆ ብሎም ለመልከ ጥፉ ከመጣ እንግዲያስ እኔንም ያካትታል ማለት ነው። በቃ የተመካሁበትን ሀብት የተመካሁበትን ውበት ትቼ ለኔ የኔ ነሽ ብሎ ለመጣልኝ ለኔ ለሆነው ነገር ልስገድለት፣ እንኳን ተወለድክ ልበለው፣ ውሰዱኝ።
እንግዲያውስ ይህ መሲህ ለሁሉም ከሆነ የተወለደው ለእንደኔ አይነቱ ተስፋ ቢስማ ተስፋ ከሰጠ በሉ ውሰዱኝ ወዳለበት ግርግም ልየው ይህንን ብርሃን የነገዬን ተስፋ ልስገድለት፣ በሉ ውሰዱኝ።
ልጆቼ የምትናገሩት እውነት ከሆነ የእስራኤል መጽናኛ የመጎብኘትም ጊዜ ባልጠበቅነው መንገድ ከመጣማ እንዴት እምቢ ይባላል? ዳዊትን እስከ እረኝነት አንስቶ ንጉሥ ያደረገው በጠበቅነው መንገድ ሳይሆን ባልጠበቅነው እንደመጣ አውቃለሁ። ለነገሩ እኔም ደክሞኝ ነበር ማስመሰሉ። በሕግ ሽፋን ተሸፍኜ፣ በሃይማኖት ካባ ተሸፍኜ፣ በኃጢአት እየዳከሩ በከንቱ ተኮፍሶ መሄድ በቃኝ፣ ይበቃኛል። ይህ ዕድልማ እንዳያልፈኝ ከቶም እንዳያመልጠኝ። ለመሆኑ በጎቻችሁን የት ጥላችሁ መጣችሁ?
አዎ እኛስ በጎቻችን እዛው በተሰማራንበት ጥለን መጥተናል። እናንተም ወደዚህ መሲህ ከመሄዳችሁ በፊት መጣል የሚገባችሁ ነገር እንዳለ እንዳትዘነጉት።
መጣልስ ካለብኝ የምጥለው አለኝ። እስከ ዛሬ ይሄ ከንቱ የሆነውን ሐሳቤን እንዲህ ተሸክሜ ስዞር ነበረ። ከዚህ በኋላ ግን ሌላ እውነት አያሻኝም። ይሄ ፍጹም እውነት አይደለም። ሌላ እውነት እዚህ አለ። ስለዚህ ይሄን ሐሳቤን እጥለዋለሁ። ከንቱ የሆነውን ሐሳብ እጥላለሁ። ይኸው አልፈልገውም።
አንተ ብዙ ዓመት የለፋበትን ነገር ከጣልክ እኔም ውበቴን ያጎሉልኛል፣ እንደ ትልቅ ሰው ያሳዩኛል ያልኳቸውን በምድር ውድ የመሰሉትን ነገር ውድ ለሆነው መሲህ እጥላለሁ።
እኔ እንኳን ቀድሞንም ራሴን ጥያለሁ። ግን በዚች በእጄ ላይ ያለችውን ይህችን ገመድ እጥላለሁ።
እውነት ነው። እስከ ዛሬ ድረስ ሳስመስል ቆይቻለሁ። ኃጢአቴን በካባዬ ሸፍኜ ሰንብቻለሁ። ዛሬ ግን እውነቱን አግኝቻለሁ። ስለዚህ መጣል ያለብኝን ነገር እጥላለሁ።
በእውነቱ እናንተስ ያለባችሁን ነገር ከጣላችሁ እንግዲያውስ ወደዚህ ጌታ እንሂድ። ኑ ተከተሉ።
እግዚአብሔር ይመስገን። ጌታ ኢየሱስ ተወልዶልናል። ኧረ አሜን። ጌታ ኢየሱስ ተወልዶልናል። ከፍ ላለው፣ ዝቅ ላለው፣ ተስፋ ላጣው፣ ምንም ለሌለው፣ ለባዶ፣ ለሁሉም ማለት ነው ኢየሱስ ተወልዷል። አሜን። በቀጣይ ደግሞ አንድ ፕሮግራም አለን። ፕሮግራሙ እንግዲህ መዘምራንን ጥያቄ እንጠይቃለን። ዘማሪ አዲስ፣ ዘማሪ ኃይለ ኢየሱስና ዘማሪ ዮርዳኖስ ወደዚህ ይመጣሉ።
እንኳን አደረሳችሁ። ጌታ ኢየሱስ ክርስቶስ ተወልዶልናል። አሁን ፕሮግራማችን የጥያቄና መልስ ጊዜ ነው የሚኖረን። የምንጠይቃቸውን ጥያቄ በመዝሙር ይመልሱልናል ማለት ነው። የመጀመሪያ ተጠያቂ ኃይለ ኢየሱስ።
ጌታ ኢየሱስ ክርስቶስ ላንተ ማን ነው? በመዝሙር ነው የሚመልስልህ እና ሰዓት አለው። 3 ደቂቃ ካለፈ
በመዝሙር ይመልሰው።
ኢየሱሴ የኔ ጠበቃዬ ለኔ ዋስትናዬ ለኔ ዋስትናዬ ለኔ።
ተመልሷል። ሁለተኛ ጥያቄያችን ለዮርዲ ነው። ዘማሪ ዮርዳኖስ፣ ጌታ ኢየሱስ ክርስቶስ ላንቺ ያለውን ፍቅር እንዴት ትገልጫለሽ?
ፍቅሩን ሳስብ ይገርመኛል ለእኔ ያሳየው ምሕረቱ፣ ባወራው ባወራው።
ይበቃሻል። ሶስተኛ ተጠያቂ ዘማሪ አዲስ ነው። በመከራ ቀን የደረሰልን ጌታ ኢየሱስ ክርስቶስን እንዴት ታመሰግናለህ?
ቃላት ባገኘሁና ባወራው ያንተን ምስጋና የልቤ በደረሰልኝ አምላክ ያንተው ክብረህልኝ።
እሺ፣ ኃይለ ኢየሱስ ጋር ተስፋ ላጣ ተስፋ፣ ለምስኪኑ ወዳጅ፣ ወላጅ ለሌለውም ወዳጅ ለሆነው ኢየሱስ ክርስቶስ ምን ትላለህ? ተስፋ
አይደገምም፣ አይደገምም።
እሺ፣
ማን ልበለው ምን ልበለው ማን ልበለው ምን ልበለው፣ በምን ቋንቋ በምን አንደበት ይገለጻል የሱ መልካምነት።
የመጀመሪያው ጥያቄ ተስፋ ቆርጠሽ ታውቂያለሽ? ከዛ ደግሞ ደክመሽ ተስፋ አጥተሽ ግራ ገብቶሽ ባለበት ጊዜ ላይ ድንገት እግዚአብሔር ሲመጣልሽ ድንገት ያወጣሽን እግዚአብሔር ምን ትያለሽ?
አንተ አይደለህም ወይ ረዳቴ፣ በጭንቅ ዘመን እረፍቴ፣ በማያምር ቀን ውበት ድምቀቴ፣ የደስታዬ ምንጭ ኩራቴ።
እሺ፣ አዲስን ደግሞ ጌታ ኢየሱስ ክርስቶስ ለሕዝቡ ስለሚያደርገው ተአምራት፣ ስለሚሰራው ፈውስ እና ድንቅ ስራ ምን አይነት ምስጋና ታደርሳለህ?
ስለሰራኸው ስራ፣ ስላደረከው ታምር፣ ስለሰራኸው ስራ፣ ስላደረከው ታምር ምን እንከፍልሃለን ተመስገን፣ ምን እንከፍልሃለን ተመስገን። እልልታ ጭብጨባ ይሁንለት። ሃሌሉያ።
እሺ፣ የመጨረሻ ጥያቄ አንድ ላይ ነው የምትመልሱልን፣ አንድ ላይ ነው ተስማምታችሁ ትመልሱልን አላችሁ። በዚህ ስፍራ ምናልባት ረዳት የለኝም፣ እግዚአብሔር ረስቶኛል፣ ተስፋ የለኝም ለሚሉ ምን አይነት መልእክት ታስተላልፋላችሁ?
በፍጥነት።
አይጥልም አይረሳም፣ አይጥልም አይረሳም፣ አይጥልም። ሁሉ ሰው ያጨብጭብ። አዎ አይጥልም አይረሳም፣ ሰው ማድረግ ይችላል። አይጥልም አይረሳም፣ ሰው ማድረግ ይችላል። አይጥልም አይረሳም።
አጨብጭቡላቸው። ሙሉ መልስ መልሰዋል።
ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። አንድ የታሪክ ስር የትውልድ መሰረት ላወጋችሁ መጣው ከዚህ ታላቅ መድረክ። መወለድን ልተርክ ማ መሆኑን ልገልጥ። ማ ተወለደ አይደለ ጥያቄው? እሱ እኮ ነው የተወለደው። ሕግን ሊሽር ሳይሆን ሊፈጽም የመጣው፣ ለጻድቁ መጽደቅን ለኃጢአተኛው መኮነንን ሳይሆን ያልተገባውን ጸጋ ላልተገባ ለኛ ሊያሽረን ይህን ውድ ዓላማ ያየው እሱ እኮ ነው የተወለደው። መጽደቅን በስራ ሳይሆን በማመን ሊያደርገው፣ መዳንንም በልፋት ሳይሆን በማመን ሊያደርገው፣ በደም ከመከደን በደሙ መምጻትን ሊያመጣው፣ እኛን ለማዳን ሲመጣ ክብሩን እንደ መቀማት ያልቆጠረው፣ ምንም ያልጎደለው፣ በሞገሱ ብዛት ዓለም ሁሉ ያወቀው፣ መወለድን መወለድ ያስባለው፣ ደግሞም ከመወለድ ሳይሆን ከሞት ሊያስጀምረው፣ የመጉዳትን ሳይሆን የማዳንን ዓላማ የሰነቀው እሱ እኮ ነው የተወለደው። ምድር ደስ ይበልሽ፣ ያጨብጭቡ ፍጥረቶችሽ፣ አረ ይዝለሉ ተራሮችሽ፣ የፈጠረሽን አመስግኚ የትላንቱን ላትደግሚ። እሱ እኮ ነው የተወለደው። ዘፍጥረት ላይ የነበረው እኛም ስንፈጠር አሁን ያለው እየኖረ የሚቀጥለው እሱ እኮ ነው የተወለደው። ፍርዱ ቅን ደግሞ ትክክል፣ ትዕግስቱ በላይ በላይ የሚጨመር፣ ስርዓት ሳያጣ በሕግ ሊመራ፣ በመታዘዝ የመክበርን ጥበብ ሊያበራ፣ የሰው እጅ ሳይነካው በመንፈሱ የተጸነሰ፣ ከድንግል ማህፀን ስጋን የኮነነ፣ የፍቅርን ጥግ ሊያመለክት ምን ያክል እኛን እንዲወድ የተዘጋጀ እስከ መስቀል ሞት፣ ማዕበል ወጀቡ የሚታዘዙለት፣ ከአፉ ቃል ጠብ የማይልበት፣ ከእድፈት ከኃጢአት የነጻ፣ ሙትን እንኳን የሚያስነሳ፣ ታጋሽ እርግት ያለ፣ በእምነቱ ደግሞ የተደላደለ፣ እውነት፣ ሕይወት፣ መንገድ ሁሉንም የሆነ፣ የመንጎች እረኛ ብዙ የተጓዘ በጥበብ ጎዳና፣ የድጋሚ ተስፋ የእንደገና ፋና፣ የምህረት ቃና የሕይወትን መና፣ ዝቅ ላለው ቀና ማለት፣ ለወደቀ መነሳት፣ ለተጠማ መርካት፣ ምንም ላጣው ሁሉን መሆን የሚችለው እሱ እኮ ነው የተወለደው። ምድር ጉድ ይበል ተበድሎ ተከድቶ የተተወው፣ ድጋሚ ሊያነሳን ፍቅሩ የገዘፈው፣ ከስሞች ሁሉ በላይ የሆነውን ስም የተጎናጸፈው፣ የሕይወትንም ቁልፍ በእጁ የያዘው ኢየሱስ እኮ ነው የተወለደው። እናም ልደቱን ሳይሆን መከበሩን አውቀን፣ እናም ልደቱን ሳይሆን ማመወለዱን አውቀን እኛን ለማዳን የፈቀደ የታዘዘው የተወለደው እሱን እናክብረው። አመሰግናለሁ።
አሁን በቀጣይ ደግሞ ሁለት ህፃናት የሚያቀርቡልን ነገር አለ። እነሱ የሚያቀርቡልን ከሰማን በኋላ የመንግስት ወንጌል ዓለም አቀፍ ቤተክርስቲያን ወጣቶች አሉ፣ መዝሙር እናቀርብላቸዋለን ማለት ነው።
ስሜ አዲስ ኪዳን ከበደ ነው። አሁንም ማቀርብላችሁ ጥቅስ ነው። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ ምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ሉቃስ ወንጌል ከምዕራፍ 2 ከቁጥር 10 እስከ 11። አሁን ደግሞ እኔና እህቴ በአንድ ላይ መዝሙር እናቀርባለን።
የልደት ቀን ሲመጣ የቤተልሔም ሕፃን በበረት ላይ የተኛው ይሰጠናል ብርሃን። የልደት ቀን ሲመጣ የቤተልሔም ሕፃን በበረት ላይ የተኛው ይሰጠናል ብርሃን።
ስላዳመጣችሁ እናመሰግናለን።
እናመሰግናለን።